አቦል ዜና ሚያዝያ 21 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአክራሪዎቹ ጥፋት ከጎንደር ወደ ወራቤ ተሻግሯል። ህወሓት በድጋሚ ጦርነት ለኮሰ። ምርት ሰብሳቢዎቹ በወንጀል ተጠርጥረው በእስር ቤት ተሰበሰቡ። እሳት በእሳት አይጠፋም ተባለ። የአክራሪዎቹ ጥፋት ከጎንደር ወደ ወራቤ ተሻግሯል። በደቡብ ክልል በስልጤ ዞን የኦርቶዶክስና የፕሮቴስታንት እንዲሁም በአላባ የፕሮቴስታንት እምነት ተቋማት በአክራሪዎቹ እሳት ጫሪነት ተቃጥሏል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ያገኘነው መረጃ እንደሚያመለክተው የወራቤ ቅዱስ ሩፋኤል ቤተክርስቲያን ላይ ምዝበራና ውድመት ተፈጽሟል። አክራሪዎቹ የደብሩን በርና መስኮት በመሰባበር ጉልላቱን በማውረድ መንበሩን እንደገለበጡ ሀገረ ስብከቱ አስታውቋል። የሃዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ አወቀ እንደገለጹት አክራሪና ጽንፈኛ ቡድኖቹ የደብሩን የጀነሬተር ቤትና የጥበቃ ቤት አቃጥለዋል። በሰው ሕይወት ላይ የደረሰ አደጋ ስለመኖሩ ግን እስካሁን አልታወቀም። ዕለቱ በዓለ 50 እንደመሆኑ ምዕመናን በየቤታቸው በነበሩበት ሰዓት ድርጊቱ መፈጸሙን የጠቀሱት የሀገረ ስብከቱ ስራ አስኪያጅ በስልጤ ዞን ሳንኩራ ቅዱስ ገብርኤል ቤተክርስቲያን የማፍረስ እንቅስቃሴ እንዳለ ሀገረ ስብከቱ መረጃው እንደደረሰውና ለጸጥታ ኃይሉ ማሳወቃቸውን ተናግረዋል። ክስተቱ ከመደበኛው የጸጥታ ኃይል በላይ በመሆኑ በአሁኑ ሰዓት የክልሉ ልዩ ኃይል በስፍራው ደርሶ የማረጋጋት ስራ እያከናወነ እንደሚገኝ የገለጹት ዋና ስራ አስኪያጁ ሀገረ ስብከቱም ከጸጥታ መዋቅሩ ጋር በመነጋገር የማረጋጋት ስራ እያከናወነ ነው ብለዋል። በሌላ በኩል የወንጌላውያን አብያተ ክርስቲያናት ላይም ቃጠሎ መፈጸሙን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ገልጸዋል። የኢትዮጵያ ወንጌል አማኞች ካውንስል ባወጣው መግለጫ በደቡብ ክልል በወራቤና በአላባ አንዳንድ አካባቢዎች አብያተ ክርስቲያናት ላይ የማቃጠል የማውደም ተግባራት በግለሰቦች እየተፈጸመ ነው ብሏል። ህወሓት በድጋሜ ጦርነት ለኮሰ። ህወሓት በአማራ ክልል የከባድ መሳሪያ ጥቃት ፈጸመ። ጥቃቱ የሰሞኑን የሃይማኖት ግጭት ለማስፋፋትና ለማስቀጠል ያለመ ነው ተብሏል። የፌዴራሉ መንግስት የአንድ ወገን ተኩስ አቁም አድርጌያለሁ፣ ጦርነት ቆሟል ካለ ጊዜ ጀምሮ አሸባሪ ህወሓት በአማራና በአፋር ክልሎች ላይ አልፎ አልፎ ጥቃት እንደሚሰነዝር መረጃዎች ይጠቁማሉ። በትላንትናው ዕለት ከአማራ ክልል ሰሜን ወሎ ዞን ራያና ቆቦ ወረዳ አረንገቦ ቀበሌ አስደንጋጭ መረጃ ተሰምቷል። ትላንት ቀን ላይ ከህወሓት የሽብር ቡድን በአረንገቦ ቀበሌ ማህበረሰብ ላይ የተከፈተው የከባድ መሳሪያ ጥቃት በሰዎችና በንብረት ላይ ጉዳት ማድረሱ ተገልጿል። ከመረጃ ምንጮቻችን እንዳረጋገጥነው በጥቃቱ የሞቱ አርሶ አደሮች በቆቦ ቅዱስ ጊዮርጊስ ቤተክርስቲያን ስርዓተ ቀብራቸው ተፈጽሟል። የአማራና የትግራይ ክልል በሚዋሰኑባቸው ቦታዎችም የለየለት ጦርነት እንዳይቀሰቀስ ተሰግቷል። ምርት ሰብሳቢዎቹ በወንጀል ተጠርጥረው በእስር ቤት ተሰበሰቡ። የኢትዮጵያ ምርት ገበያ 6 ቅርንጫፎች ሰራተኞች በወንጀል ተጠርጥረው በቁጥጥር ስር ውለዋል። ቅርንጫፎቹም ታሽገዋል። በኦሮሚያ ክልል የሚገኙ 6 የኢትዮጵያ ምርት ገበያ ቅርንጫፍ ሰራተኞች በወንጀል ተጠርጥረው በክልሉ ጸጥታ ኃይሎች ትላንት ከእኩለ ቀን በኋላ በቁጥጥር ስር ውለው መታሰራቸው ታውቋል። የምርት ገበያ ማስተባበሪያ ቅርንጫፍ መስሪያ ቤቶቹ በአዳማ፣ ነቀምት፣ ጅማ፣ ጊምቢ፣ በደሌ፣ መቱ ሲሆኑ ሁሉም መታሸጋቸው ታውቋል። የቅርንጫፍ ሰራተኞቹ በቁጥጥር ስር መዋላቸውንና መታሰራቸውን የኢትዮጵያ ምርት ገበያ ለሪፖርተር ያረጋገጠ ቢሆንም የታሰሩት ሰራተኞች ብዛትና የታሰሩበትን ቦታ ከመግለጽ ተቆጥቧል። እሳት በእሳት አይጠፋም ተባለ። ከዓለም ሃይማኖተኛ ሀገራት ኢትዮጵያ ከቀዳሚዎቹ አንዷ ናት። የተለያዩ ዓለም አቀፍ የመረጃ ምንጮች በዓለማችን ሃይማኖተኛ የሚባሉ ሀገሮችን ዝርዝር በቅደም ተከተል ያወጣሉ። ሁሉም ምንጮች ቢታሰሱ ሀገራችን ኢትዮጵያ ከቀዳሚዎቹ ሃይማኖተኛ ሀገሮች ተርታ በቀዳሚነት ትሰለፋለች። የሃይማኖት ተቋማት ዋነኛ ተልዕኳቸው ተከታዮቻቸውን በስነ ምግባር በማነጽ ለሀገርና ለወገን የሚጠቅሙ ዜጎች ማድረግ ሲሆን በተጨማሪም ተከታዮቻቸው የሰማዩን መንግስት እንዲወርሱ ማስቻል ነው። አርክቴክትና ፖለቲከኛ ዮሐንስ መኮንን በጉዳዩ ዙሪያ ተጠይቀው ሲመልሱ እውነት ፈጣሪ አለ ብለን የምናምን የሃይማኖት ሰዎች እሳት በእሳት ስለማይጠፋ ሰከን እንበል። ሰውን ማዳን ባንችል አንግደል። የሰላም አምባሳደሮች መሆን ቢሳነን የጸብ ምክንያት አንሁን። በደልን በበቀል ሳይሆን በአስተዋይነትና በፍትህ እንሻገረው ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።